በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሐምሌ 5 እንኳን ለብርሃናተ ዓለም ቅዱሳን ጴጥሮስ ወጳውሎስ ዓመታዊ የዕረፍት በዓል በሰላም አደረሳችሁ አደረሰን። ፍጡረ ቢከብር ከእመብርሃን ቀጥሎ የእነዚህ ቅዱሳን ያህል የሚከብር አይኖርም። ለቤተ ክርስቲያን ያልሆኑላት ምንም ነገር የለምና እርሷም ብርሃኖቼ፣ ዓይኖቼ፣ ዕንቁዎቼ ብላ ትጠራቸዋለች። ቅዱስ ጴጥሮስ ሊቀ ሐዋርያት። የዮና ልጅ ስምዖን ጴጥሮስ ኬፋ የተባለው በጌታችን ንጹሕ አንደበት ነው። ይኸውም አለት መሰረት እንደማለት ነው። በቤተ ሳይዳ ከወንድሙ ከእንድርያስ ጋር አሳ በማጥመድ አድጎ ሚስት አግብቶ ዕድሜው 56 ሲደርስ ነበር ጌታችን የተቀበለው። በዕድሜውም ሆነ በቅንዓቱ በአስተዋይነቱም መሰረተ ቤተ ክርስቲያን ተብሏል። ለሐዋርያት አለቃቸው ሆኗል። ማቴዎስ 16 ቁጥር 17፣ የዮሐንስ ወንጌል ምዕራፍ 21 ቁጥር 15። ጌታችን ኢየሱስ ክርስቶስ በተያዘባት ሌሊት ለሰራው ስህተት ንስሐ ገብቶ ምሳሌም ሆኖ ቅዱስ ጴጥሮስ እንደ እረኝነቱ ሐዋርያትን ጠብቆ ለጸጋ መንፈስ ቅዱስ ያበቃ ከበዓለ 50 በኋላ ለሁሉም ሀገረ ስብከት አከፋፍሎ ምንም የእርሱ ክፍል ሮም ብትሆንም አርድእትን ስለ ማጽናት በሁሉም አህጉራት ዙሯል። በእስተርጅናው ብዙ መከራዎች ተቀብሏል። አሕዛብ ግብራቸው እንደ አንበሳ ነውና በአባታችን ላይ ቀልደዋል። እርሱ ግን ሁሉንም ታግሷል። የቅዱሱን ታሪክ ለመናገር ከመብዛቱ የተነሳ ይከብዳልና ልቦና ያለው ሰው ሊቃውንት ሊጠይቅ እንደሚገባ እመክራለሁ። ቅዱስ ጴጥሮስ መልካሙን ገድል ተጋድሎ በ66 ዓመተ ምህረት የኔሮን ቄሳር ወታደሮች ሲሰቅሉት ለመናቸው። እባካችሁ እኔ እንደ ጌታዬ ሁኜ መሰቀል አይገባኝም አላቸው። እነርሱ ዘቅዝቀው ሰቅለው ገድለውታል። በበጎ እረኝነቱም የማታልፈውን ርስት ከነመክፈቻዋ ተቀብሏል። በሰማዕትነት ሲያርፍም እድሜው ወደ 88 አካባቢ ደርሶ ነበር። የቅዱስ ጴጥሮስ መጠሪያዎች፦ ሊቀ ሐዋርያት፣ ሊቀ ኖሎት፣ የእረኞች ሐዋርያ አለቃ፣ 3 መሰረተ ቤተ ክርስቲያን፣ 4 ኩኩሃ ሃይማኖት የሃይማኖት አለት፣ 5 አምሳይሮስ የዓለም ሁሉ ፓትርያርክ። ቅዱስ ጳውሎስ ሐዋርያ። የቤተ ክርስቲያን መብራቷ ቅዱስ ጳውሎስን እንደምን ባለ አማርኛ እንገልጠዋለን? ስለ እርሱ መናገርና መጻፍ የሚችልስ እንደምን ያለ ሰው ነው? የዓለምን ነገር ሲጽፍ በኖረ እጅስ እንደምን እጽፈዋለሁ? ይልቁኑ የእርሱን 14ቱን መልእክታት ግብረ ሐዋርያት መመልከቱ ሳይሻል አይቀርም። ቅዱስ ጳውሎስ ከነገደ ቢንያም ሳኦል የሚባል የጤርሴስ ሰው ሲሆን ምሁረ ኦሪት ቀናተኛና መንፈሳዊ ነበር። ጌታ በደማስቆ ጎዳና ጠርቶ በ3 ቀናት ልዩነት ምርጥ ዕቃ አደረገው። ይህ የሆነው በ42 ዓመተ ምህረት ጌታ ባረገ በ8ኛው ዓመት ነበር። ከዚያማ ብርሃን ሆኖ አበራ፣ ጨለማ ሆኖ አጣፈጠ፣ ጨው ሆኖ አጣፈጠ። ከኢየሩሳሌም እስከ ሮም፣ ከእንግሊዝ እስከ እልዋሮቆን የዓለም መጨረሻ ወንጌል ሰበከ። ስለ ወንጌል ተደበደበ፣ ታሰረ፣ በእሳት ተቃጠለ፣ በድንጋይ ተወገረ፣ በጦር ተወጋ፣ በአፍም በመጣፍም ብሎ አገለገለ። በየቦታው ድንቅ ድንቅ ታምራትን ሰራ። ለ25 ዓመታት ቀንና ሌሊት ያለመታከት ወንጌልን ሰበከ። እርሱን የመሰሉ እርሱንም የሚያክሉ ብዙ አርድእትን አፍርቶ በ67 ዓመተ ምህረት በኔሮን ቄሳር ትእዛዝ አንገቱ ተቆርጧል። ከ14ቱ መልእክታቱ ባሻገር ቅዱስ ሉቃስ ወንጌሉን ሲጽፍ አግዞታል። ልክ እንደ ቅዱስ ጴጥሮስ ማርቆስን እንዳገዘው ማለት ነው። የቅዱስ ጳውሎስ መጠሪያዎች፦ ሳኦል ከእግዚአብሔር የተሰጠ፣ 2 ልሳነ ኅፍረት አንደበቱ እንደ ሽቶ የሚጣፍጥ፣ 3 ልሳነ ክርስቶስ የክርስቶስ አንደበቱ፣ 4 ብርሃነ ዓለም፣ 5 ማኅቶተ ቤተ ክርስቲያን የቤተ ክርስቲያን መቅረዝ፣ 6 የአሕዛብ መምህር፣ 7 መራሂ ወደ መንግሥተ ሰማያት የሚመራ፣ 8 አእኩዋቲ በምስጋና የተመላ፣ 9 ንዋዬ ህሩይ ምርጥ ዕቃ፣ 10 መዶሻ ለአጋንንትና ለመናፍቃን፣ 10 መርስ ወደብ፣ 12 ዛህን ጸጥታ፣ 13 ነቅዐ ሕይወት የሕይወት ትምህርትን ከአንደበቱ ያፈለቀ። 14 አዝቅተ ጥበብ የጥበብ ምንጭ ባህር። 15 ፈዋሴ ድውያን ድውያንን የፈወሰ። ጌታችን እግዚአብሔር የአባቶቻችን ብርሃን ያብራልን፣ ከበረከታቸውም ያድለን። አሜን አሜን። ይሁን ይሁን። ሐምሌ 5 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ 1 ቅዱስ ጴጥሮስ ሊቀ ሐዋርያት፣ 2 ቅዱስ ጳውሎስ ብርሃነ ዓለም፣ 3 ቅዱሳን 72ቱ አርድእት ዛሬ ሁሉም ይታሰባሉ። 4 ቅዱስ ሳቁኤል ሊቀ መላእክት፣ 5 ቅዱስ መስቀል ክብራ ቅድስት መስቀል ክብራ የቅዱስ ላሊበላ ሚስት፣ 6 ቅዱሳን ዘደብረ አስሃን፣ 7 ቅዱሳት አንስት ዲዮሬስ፣ ቃሪያ፣ አቅባማ፣ አቅርባንያና አክስቲያና የቅዱስ ጴጥሮስ ተከታዮች። ወርሃዊ አቡነ ገብረ መንፈስ ቅዱስ፣ 2 ቅዱስ ዮሐኒ ኢትዮጵያዊ፣ 3 ቅዱስ አሞን ዘናህሶ፣ 4 ቅድስት አውጋንያ ሰማዕትና ጻድቅ። ጌታ ኢየሱስም መልሶ እንዲህ አለው፣ የዮና ልጅ ስምዖን ሆይ፣ በሰማያት ያለ አባቴ እንጂ ሥጋና ደም ይህንን አልገለጠልህምና ብፁዕ ነህ። እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚህች ዓለት ላይ ቤተ ክርስቲያኔን እሰራለሁ፣ የገሃነም ደጆችም አይችሏትም። የመንግሥተ ሰማያትንም መክፈቻዎች እሰጥሃለሁ። በምድር የምታስረው ሁሉ በሰማይ የታሰረ ይሆናል፣ በምድር የምትፈታው ሁሉ በሰማያት የተፈታ ይሆናል። ማቴዎስ 16 ቁጥር 17። በመስዋዕት እንደሚደረግ የእኔ ሕይወት ይሰዋልና የሚሄድበትም ጊዜ ደርሷል። መልካሙን ገድል ተጋድያለሁ፣ ሩጫዬን ጨርሻለሁ፣ ሃይማኖቴን ጠብቄያለሁ። ወደፊት የጽድቅ አክሊል ተዘጋጅቶልኛል። ይህንንም ጽድቅ ፈራጅ የሆነ ጌታ ያን ቀን ለእኔ ያስረክባል። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 6። ወስብሐት ለእግዚአብሔር። ፍቅር ያገብረኒ ከመ እነግር ዜናሆሙ ለቅዱሳን፣ የቅዱሳንን ዜና ገድል እንድናገር ፍቅር ያስገድደኛል። አባ ጊዮርጊስ ዘጋስጫ መጽሐፈ ሚስጥር።